በመጀመሪያው የሀገር በቀል የኢኮኖሚ ማሻሻያ የተገኙ ስኬቶችን ለማስቀጠልና ችግሮችን ለመፍታት መንግስት ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራም ገብቷል። ይህ ማሻሻያ የውጭ መዋለ ንዋይ ፍሰትን በመጨመር የኤክስፖርት ምጣኔን እንደሚያሳድግም ታምኖበታል። ከአዲስ ዋልታ ቴሌቪዥን ጋር ቆይታ ያደረጉ ባለሀብቶች አዲሱ የማክሮ ኢኮኖሚ ማሻሻያ በተለይም በንግድ ስራ ላይ ለተሰማሩ ባለሀብቶች በርካታ ትሩፋትን ይዞ የመጣ እንደሆነ ይገልጻሉ።
Actually, the opportunity of the economic reform is to give strength.
የኢኮኖሚ ሪፎርሙ የአምራች ዘርፉ እንዲጠናከር፣ የሀገር ውስጥ ምርት እንዲስፋፋና ሕጋዊ በሆነውና ባልሆነው የውጭ ምንዛሬ መካከል ያለው የዋጋ ልዩነቶች እንዲጠቡ ይረዳል። እኔ እንደሚመስለኝ ሪፎርሙ በረዥም ጊዜ ሀገሪቱን፣ ባለሀብቶቹን፣ የአምራች ኢንዱስትሪውንና አጠቃላይ ህብረተሰቡን ተጠቃሚ ያደርጋል።
በ market force determine እየተደረገ በ demand and supply የሚገኝ ስለሆነ፣ በተለይ foreign exchange ኡ ከባንኮች ጋር ቀጥታ በምንፈልገው ሰዓት ፕላን እያደረግን የመውሰድ የማግኘት እድል ስላለ እንደ ትልቅ እድል ነው የምናየው። ኢኮኖሚውን በጣም በጣም ነው ይሄ የሚያሳድገው።
ጠበቅ ብሎ የነበሩ ፖሊሲዎቹ ላላ ሆነው በተለይም ከዶላር ጋር ያለው ግንኙነት እንግዲህ ከ black market ኡ ከመንግስቱ ጋር ሊቀራረብ ይችላል። ኢንቨስተሮች ደግሞ ባለሀብቶች የተሻለ የውጭ ምንዛሪ ያገኛሉ። በዛው ልክ ይንቀሳቀሳሉ።
የተንኮታኮተ ኢኮኖሚያቸውን ለመደገፍና የሀገራቸውን እድገት ለማረጋገጥ በርካታ ሀገራት በተለያዩ የኢኮኖሚ ማሻሻያዎች ውስጥ አልፈዋል የሚሉት በኢትዮጵያ መዋለ ንዋያቸውን ያፈሰሱ የህንድ ባለሀብቶች ለዚህ ደግሞ ሀገራቸው ህንድን በምሳሌነት ያነሳሉ።
It's like it can be a changer.
ትልቅ ለውጥ ያመጣል ብዬ አስባለሁ። ህንድን የመሰሉ ሀገራትም ቢሆኑ እንዲህ ባለ የኢኮኖሚ ማሻሻያ ውስጥ አልፈው ተግዳሮቱን ተቋቁመው ዛሬ ላይ ጥሩ ውጤት አስመዝግበዋል። ኢትዮጵያም ብትሆን በሪፎርሙ ሳቢያ የሚመጣውን ፈተና ተቋቁማም ጠንካራ ኢኮኖሚ እንደምትገነባም እምነቴ ነው።
የተለያየ ሀገርም እኮ ይሄ የተሞከረ ነገር ነው። ህንድን እንኳን ብንይዝ እንደ ምሳሌ ሪፎርሟ ከመጣች በኋላ ነው እድገት ያሳየችው። ስለዚህ ይሄ ሪፎርም በቃ አስፈላጊ ነው እና በደንብ ለሌላም እኮ ይሄ እንትን እንደ መሰረት ነው የሚሆነው።
የኢኮኖሚ ማሻሻያው በዘላቂነት የሀገር ውስጥ ምርትን በማሳደግ፣ የውጭ ባለሀብቶችን በመሳብ፣ የስራ እድልን በመፍጠር ትልቅ አስተዋጽኦ አለው። በውጭ ምንዛሬ እጥረት ሳቢያ ከአቅማቸው በታች ሲሰሩ የነበሩ ፋብሪካዎችን በማነቃቃት የሚያመርቱት ምርት እንዲያድግ እንደሚረዳም ባለሀብቶች ያነሳሉ።
አጠቃላይ ኢኮኖሚው በጣም ነው stimulate የሚሆነው፣ የስራ እድል ይፈጥራል። ትልቁ ነገር ያ ነው። ደግሞ inflation ይቀንሳል። አሁን አንዳንድ ሰዎች ስጋት አላቸው፣ ግን no፣ ይሄ በቀደም ጠቅላይ ሚኒስትሩም እንዳነሱት unify ነው ያደረገው rate ኡን እና ብዙ እቃዎች እኮ አሁን already factored in የተደረገው የ black market rate ነው፣ because በቀጥታ ስለማይገኝ ምንዛሬው። አሁን ደግሞ ይሄ ቀጥታ ከባንክ ሲገኝ realistic rate ኡ ስለሚመጣ cost ኡ ምናምኑ ቀጥታ በመሀል ያለው ይሄ rent seeking attitude የነበረው ምናምን የጥቂት ግለሰቦች ያም ይጠፋል። ስለዚህ እኔ እንደው በጣም ለሁሉም ለኢኮኖሚ ይጠቅማል የሚል አስተያየት ነው ያለኝ።
በሕክምናውም ዘርፍ ያለው ስራ ይሳለጣል ብዬ አስባለሁ እና የውጭ ምንዛሬ ከሌለ ያው መድኃኒት አይመጣም ማለት ነው። ዶላር የማግኘቱ ነገር፣ የውጭ ምንዛሬ የማግኘቱ ነገር መድኃኒቶቹ በአግባቡ እዚህ ሀገር እንዲገቡ ያደርጋል። ይሄ ደግሞ ያው ታካሚዎቻችን በአግባቡ ልናክም መድኃኒት ልናገኝ የሚችልበት አጋጣሚ ሰፋ ይላል ብዬ አስባለሁ።
የኢኮኖሚ ማሻሻያው የግል ዘርፉና ባለሀብቱን የሚጠቅም ቢሆንም ታችኛውና ዝቅተኛውን የህብረተሰብ ክፍል ላይ ግን ተጽዕኖ ይኖረዋል የሚሉ ድምጾች ይሰማሉ። ይሁንና ከአዲስ ዋልታ ቴሌቪዥን ጋር ቆይታ ያደረጉት ባለሀብቶች የኑሮ ውድነቱና የዋጋ ጭማሪው ለትንሽ ጊዜ የሚቆይ፣ በዘላቂነት ግን በርካታ ኢኮኖሚያዊ ጠቀሜታ ያለው ነው ይላሉ። የውጭ ምንዛሬ እጥረቱ ተቀርፎ ምርት በስፋት ሲመረት የኑሮ ውድነቱ መረጋጋቱ አይቀርም የሚሉት ባለሀብቶቹ ይህ እስኪሆን ድረስ ግን ነጋዴው ማህበረሰብ የተጋነነ ትርፍ ከማጋበስ ይልቅ በመተሳሰብ መንፈስ ሊሰራ እንደሚገባም ይገልጻሉ።
Directive has brought the openness.
ማሻሻያው ብዙ ነገሮችን ክፍት አድርጓል። በዚህ ውስጥ ደግሞ የግል ዘርፉ የበለጠ ተጠቃሚ ይሆናል። በውጭ ምንዛሬ እጥረት ሳቢያ ስራቸው ሲስተጓጎል የነበሩ ባንኮችና ባለሀብቶች አሁን የተሻለ ስራ መስራት ይችላሉ። ይህ በዘላቂነት ለታችኛው ማህበረሰብም ቢሆን የሚያመጣው ጥቅም እንጂ ጉዳት አይታየኝም። ማሻሻያው የሚመጣውን ጥቅምና ጉዳት ለማየት በውስጥ ማለፍ ያስፈልጋል ብዬም አስባለሁ።
ፋብሪካዎቹ በዚች በምንዛሬ በማጣት maybe በ30 በ40% ነበር የሚሰራው። ስለዚህ ምን ነበር፣ ሁሌ የእቃ እጥረት ነበረ። ከዚህ በኋላ ግን የእቃ እጥረት የሚኖር ነገር አይኖርም። የድርጅቱ የራሱ ችግር ካልሆነ በስተቀር የእቃ በዚህ ይኖራል የሚል ነገር የለኝም። ስለዚህ supply ኡ ካለ፣ አቅርቦቱ ካለ ዋጋ ትክክለኛ ነው የሚመጣው።
ይሄ price gouging ምናምን አይኖርም። እንደገና ደግሞ ምን ይሆናል? ልክ ከዚህ በኋላ ከብዛት ነው የሚሰራው አይደለም። ስለዚህ profit margin የንግድ ማህበረሰቡ እየቀነሰ ነው የሚመጣው።
አሁን ሲጀመር አሁን ሁሉም ነገር smooth ላይሆን ይችላል እና ይህን ደግሞ በመተሳሰብና በመተሳሰብ ካልፈታ ነው ትንሽ ያስቸግራል ብዬ አስባለሁ። እና በመሀል መሀል ከታች ያለው ማህበረሰብ እኛንም ጨምሮ ኑሮ ውድነቱ ከፍ ይላል የሚል እንግዲህ ስጋት አለና ይህን ደግሞ እንግዲህ ዶላሩ መጥቶ ገበያው ሰፋ ብሎ በገፍ ሲገባ አማራጮች ይኖራል። አሁን ግን ባለ ሁኔታ አሁን የተጀመረው አሁን ያለው ውዥንብር እንዲቀል ደግሞ ነጋዴው በደንብ መተሳሰብ።
የተጋነነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ መንግስት ቁጥጥር ሊያደርግ ይገባል ባለሀብቶቹ የሚስማሙበት ጉዳይ ነው። የኢኮኖሚ ማሻሻያ ያመጣ የኑሮ ውድነት በሂደት የሚረጋጋ ነውና የሚያልፍ ዝናብ አይምታህ እንዲሉ ማህበረሰቡም ገና ለገና ኑሮ ይወደዳል በሚል እሳቤ ሸቀጦችን በብዛት መግዛቱን በማቆም የስግብግብ ነጋዴዎች ሲሳይ ከመሆን ይቆጠብ መልእክታችን ነው።